ጤና ይስጥልኝ፣ እንዴት ናችሁ ውድ ጓደኞቼ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሁሉ ሰላም አማን ነው፣ እግዚአብሔር ይመስገን እኔ ጋር። እናንተ ጋር እንዴት ነው? መልካም። ይሄ የቴዲ ዘጎላ ዩቲዩብ ነው። እንኳን በሰላም ወደ ቲዩብ በሰላም መጣችሁ ጓደኞቼ። ያው እንግዲህ ባለፈው እንደተነጋገርነው South Africa versus አበሻ ወይ ደግሞ አበሻ በ South Africa የሚል የተለያዩ ቪዲዮዎችን ሰርቼ አቀርባለሁ ባልኩት መሰረት ክፍል አንዱን ባለፈው ለቅቄያለሁ። ብዙ ሰዎች comment ሰጥታችሁኛል፣ አስተያየት ሰጥታችሁኛል። Inbox ደግሞ በፌስቡክ page ላይ መታችሁ ነግራችሁኛል። በጣም thank you፣ አመሰግናለሁ። ይሄኛው እንግዲህ ክፍል ሁለት ነው ዛሬ የሰራሁት። እንደምታዳምጡኝ ተስፋ አደርጋለሁ። አስተያየታችሁን፣ comment ኣችሁን፣ share ኣችሁን ከወደዳችሁት እንደምትለቁ ተስፋ አደርጋለሁ። እግዚአብሔር ይመስገን። ዛሬ እንግዲህ ክፍል ሁለት ይዤላችሁ የምቀርበው በ South Africa እንግዲህ መጠነኛ ህይወት በሚል አርዕስት ነው ይዤ የሚሄደው። እንግዲህ ያው በመጠን መኖር በጣም በእግዚአብሔር ዘንድ በአምላክ ዘንድ የተወደደ ነገር ነው። ሀብታምም ሆኜ እንዳላሳዝንህ፣ ድሃም ሆኜ ደግሞ ሰርቄ እንዳልበድልህ እግዚአብሔር አምላክ ሆይ መጠነኛ ኑሮ ስጠኝ ብሎ ነው ብዙ ጊዜ አባቶች የሚጸልዩት። መጽሐፍ ቅዱስ ላይም ያለ ነገር ነው። በሌሎች እምነቶች ላይም በእርግጠኛነት እንደሚኖር ተስፋ አደርጋለሁ። አሁን South Africa ላይ እየተደረገ ያለው ግን በመጠን መኖር ሳይሆን extra መኖር የሚታየውና ያንን ያየሁትን ነገር አንድ በጣም በሚያሳዝን ሁኔታ ከሀገር ቤት እዚህ ሀገር በመጣ አንድ ትልቅ ሰው ወይ ደግሞ አባት ማለት ይቻላል በዛ ላይ የተደረገበትን ታሪክ ነው የምነግራችሁ። ያሳዝናል ታሪኩ። ግን እንግዲህ ያው South Africa፣ አበሻ በ South Africa የሚለውን እንግዲህ መስራት ከጀመርኩ የተለያዩ ነገሮችን ያለንን South Africa ውስጥ ኑሯችንን ምናችንን ሁሉ ነገራችንን አንድ ላይ ስለሆነ የምገልጸው እንደምታዳምጡኝ ተስፋ አደርጋለሁ። እንደምታዩት ተስፋ አደርጋለሁ። እንግዲህ ሰውየው እንዴት ነበር መሰላችሁ? ሀገር ቤት በግብርና ስራ የሚኖር የሚተዳደር ሰው ነበረ። በጣም በጥሩ ሁኔታ ሁለት ልጆች ከሚስት ጋራ የሚያስተዳድር በጣም አሪፍ ኑሮ የሚኖር ሰው ነበረ። ግን በአጋጣሚ እዛ አካባቢ በተለያየ ምክንያት የሄደ ነጋዴ ወይም ደላላ South Africa አፈር ብር እንደሚታፈስ፣ ወርቅ እንደሚዘራ፣ diamond እንደሚዛቅ፣ በቃ በጣም ምድራዊ ገነት እንደሆነች በጣም በሚገርም ሁኔታ አንተ እዚህ ከምን በልጆችህን በጥሩ ሁኔታ እንድታሳድግ፣ ከተማ ወስደህ ትምህርት እንድታስተምር ምናምን ምናምን በሚል ልጁ የነገረኝን ነገር ነው ወይ ደግሞ እኛ አባት ያልኳቸው ሰዎች የነገሩኝ ነው የምነግርህ። በጣም በሚያሳዝን ሁኔታ completely ሰውየውን mind ኡን ቀይሮ የሚሰራበትን በሬዎች ሸጦ ማለት ነው። ግብርና ስራ ነበር የሚሰራው። እሱን ሸጦ ወደ South Africa ደለላ መቶ ምናምን ሺህ ብር ከዛ በላይ ከፍሎ ይመጣል። እዚህ እንደመጣ ነገር ተገላቢጦሽ፣ ወረቀቱንም በአግባቡ አላገኘም። ብዙ በቃ tough የሆኑ በጣም really struggle የሚሆኑ life ኦች አጋጠሙት። ከዛ ደግሞ እንደምንም አንድ የሚያውቀው ሰው ስለነበረ በሷ ተገናኝቶ ከእሱ ጋር ሄዱና ያው South Africa ባለፈው እንደነገርኳችሁ ብዙ ሰው የራሱን የግሉን ስራ ነው የሚሰራው። የራሱን business mini supermarket ለመክፈት ፕላን አደረገ። አብሮ ከሰው ከልጁ ጋር እንትን አሉ። ሌላ ደግሞ ለ emergency ለምናምን ተብሎ የተቀመጠ ከሚስቱ ማለት ነው። በቃ እሱን ላኪ እሷን እንትን ብዬ ሰራርቼ የበሬዎቼን ብር እንኳን ገንዘብ ከመለስኩ እመጣለሁ ወደ ሀገሬ ምናምን ብሎ ያለችውን እዛ ለመድኃኒትም ለምን የተቀመጠችውን ብር ይላክለትና በ150 ሺህ ብር share አድርገው 300 ሺህ ብር ማለት ነው። 150 ሺህ 150 ሺህ ሱቅ ይከፍታሉ። ከዛ በኋላ በዛም ነገር fail ያደርጋሉ። አልተሳካላቸውም። ቢዝነሱ quiet ነበረ ምናምን ምናምን በቃ አልተቻለም። ያኛው ደግሞ አብሮት share የሚሰራ የነበረው ደግሞ ብልጥ ስለነበረ የራሱን benefit እና የራሱን የሆነ ነገር አውጥቶ ይህ ሰውዬ አየር ላይ በጣም struggle አደረገ። ግራ ገባው፣ ምን እንደሚያደርግ ጨነቀው። በጣም በቃ he was like ምን እንደሚያደርግ። በዚህ መሀል በመጠን መኖር የማይችል ስግብግብ አንድ ሰው ያገኘዋል። የሀገሩ ሰው ማለት ነው። የሀገሩ ማለት ያው በሀበሻ ነው የማወራው፣ ግን ይሄ በቂ ማለት ነው። እዛ አብሮ የሚኖር የነበረ ምናምን ሰው ያገኘዋል። በቃ ችግር የለውም ይሄ ሆኗል፣ እኔ ጋራ ስራ አስገባሃለሁ፣ እኔ እናንተ ግን deal እናደርጋለን ይለዋል። ምንድን ነው deal ኡ? ፌርማ ይፈርማል። 6 years ማለት ነው። 6 ዓመት እሱ ጋራ እንደ ባሪያ፣ in a way እንደ ባሪያ ማለት ነው። እሱ ጋራ እንደሚሰራ ለቤተሰቡ ግን የበሬ መግዣውንና ለመድኃኒት ምናምን ብሎ እንትን ያለውን ብር እንደሚልክለት፣ ያን ነገር ግን ልኮ እሱ miss ቢያደርግ፣ የሆነ ነገር ቢያደርግ እዚህ ቤተሰቦቹንም ችግር ውስጥ እንደሚፈትንትን በሚል የሆነ በ fake እንትን ፖሊስ ምናምን ነገር እዚህ እንትን አድርጎ ያንን ነገር ያስፈርመዋል። ሰውየው ገበሬ ነው፣ አያውቅም። እንግዲህ ውጭ ሀገር ነው የመጣው፣ እንትን አይልም። ከዛ ማስጠግረር። በጣም የሚገርማችሁ ነገር ልጁም ያኛው የሚያስገባው እንደዚሁ mini supermarket ውስጥ ነው። የሚገርማችሁ ጠዋት 11 ሰዓት ነው እንትን የሚለው፣ በእኛ በአበሻ 11 ሰዓት ሌሊት ይነሳል ማለት ነው። I mean 10 ምናምን ነው የሚነሳው። ከዛ በኋላ ቤት ያጸዳል። የመኖሪያ ቤት ማለት ነው። የሰውየው የሚኖርበት፣ ያሁን የቀጠረው ሰው ማለት ይችላል። እዛም የኖረበትን ያጸዳል። ቤቱን እንትን ይላል ምናምን ያህል ያነጣጥፋል። በቃ even ቁርስ ይሰራል። ይህ ነገር ያደርጋል። ልክ 1 ሰዓት ከምናምን ወጥቶ ወደ 2 ሰዓት ሲሆን ወደ ሱቅ ይወስደዋል። እዛ ደግሞ ቁጭ ብሎ እዛ ስራ ያሉትን ስራ ሲሰራ፣ ቤቱን ሲያጸዳ፣ የሱቁ ማለት ነው ምናምን፣ ማታ 2 ሰዓት ተኩል 3 ሰዓት ነው የሚዘጋው። ከ3 ሰዓት ደግሞ አንስቶ ቤት ይወስደውና እንደገና ጥግረራ። አንድ አመት ሙሉ እንደተጠገረረ ሰውየው ከበደው። በቃ ማለት ከአቅም በላይ ሆነው። አንድ Sunday off አለው። በጣም የሚገርማችሁ ነገር Sunday afternoon፣ እንደው Sunday ጠዋት እንኳን ቢሆን ሰውየው ቤተክርስቲያን አይሄድም፣ ቤተክርስቲያን አይሄድ፣ ምን አይሄድ ምናምን፣ በቃ መጠግረር ብቻ ነው ስራው። ምክንያቱም ከሌላ አበሻ ጋር በፍጹም እንዲገናኝ አይፈልግም። እንዳውም የኛ የሌላ የተለያየ አበሻ በሆነ አጋጣሚ እዛ ሱቅ ውስጥ ወይ ደግሞ ሱፐር ማርኬት ውስጥ ሄዶ እቃ ሲገዛ ምናምን ከሰውየው ጋር እንዳይገናኝ ከባድ፣ በቃ ከአንድ ሰው ጋር ብታወራ ብትነጋገር ምን ብትል እዛ ጋር ቤተሰቦች ላይ ችግር ይፈጠራል ስለተባለ በቃ ዋጥ አድርጌ ቤተሰቦች እንትን ልበል ብሎ አመት ከሰራ በኋላ ግን ደከመው። ሰው ያለ እረፍት ያለ ምናምን ሌሊት ነው የሚነሳው። በጣም ብዙ ስራ ነው የሚሰራው። ቀን ሙሉ ነው የሚውለው። በቃ ከበደው በጣም አንድ አመት፣ እግዚአብሔርን በጣም ያሳዝናልና። ከዛ የሆነ ሰዓት ላይ በጣም በቃ ከአቅም በላይ ከብዶት እያለ የሆነ አንድ አበሻ በአጋጣሚ እዛ ሱፐር ማርኬት ውስጥ እቃ ሊገዛ ሲገባ ባለቤቱ የለም፣ ያ ልጅ ነው ያለው። ከዛ በኋላ በቃ ድክም ብሎ ሰልችቶት ነው ያገኘውና ምነው ወዳጅ ደክሞሃል ምናምን፣ በሰላም ነው ምናምን ነገር። ከዛ በቃ ያለውን በቃ ከአቅም በላይ ስለሆነበት ሰውየው ማለት ነው፣ በቃ ለወንድሜ እባክህ አንድ ነገር አድርገኝ፣ እኔ እንደዚህ እንደዚህ ሆኜ ቅድም የነገርኳችሁ story በሬ ሸጬ የሆነ ነገር አድርጌ ምናምን እንደዚህ አድርጌ suffer አድርጌ ነው እዚህ ቦታ ላይ የመጣሁት። ከዛ በኋላ ያጋጠመኝ ነገር ስራም አልተሳካልኝም፣ ወረቀትም በአግባቡ አላገኘውም። ይኸው አሁን ደግሞ አንድ ጓደኛ ወንድም የሀገር ልጅ የተባለ ይኸው አንድ አመት ሙሉ እረፍት የለኝ ምን የለኝ፣ በቃ እንደ ባሪያ ነው የምሰራው እና ምን ባደርግ ይሻላል? ከዛ ይሄ ሰውዬ በጣም ይናደዳል። እንዴት አበሻ በአበሻ ላይ ይሄን ነገር እንትን ይላል? በዛ ላይ ያለው ሰው ሌሎች የሌላ ሀገር ዜጋን እንኳን አበሻ እንደዚህ አድርጎ አይቀጥርም፣ እንደዚህ እንትን አያደርግም። በጣም ይናደዳል። ከዛ በኋላ ነገ እመጣለሁ፣ አንተ ብቻ እዚህ ዛሬ ምንም እንዳልሰማህ እንዳላየህ ዝም ብለህ ቆይ፣ ነገ እመጣለሁ አለ። በነጋታው የሆነ community አይደለም ግን የአበሻ ሰዎች የተወሰኑ ሰዎችን ይዞ ሄደ። ሰውየውን ሲያዩት እዛ ዱቅ። ከዛ በኋላ ምንድን ነው፣ እንዴት አንተ እንደዚህ አይነት ስራ ትሰራለህ? ብልግና አይደለም ወይ? ማለት አገር ቤት የላክለት ነገር ውለታ ነው፣ ከፍሎሃል፣ ምን ብለሃል፣ it's fine፣ እግዚአብሔር በቃ እግዚአብሔር ይስጥ። ግን እንዴት በመጠን እንትን አትለውም? በመጠን አታሰራውም? በመጠን ባሪያ እንደዚህ አበሻ፣ በዛ ላይ ትልቅ ሰው፣ ሁለት ልጆች የወለደ፣ ትዳር ያለው ሰው እንዴት እንደዚህ አይነት ነገር ትሰራለህ? ምናምን አሉት። ከመጀመሪያ ከልጆቹ ጋር ሊጨቃጨቅ ሰውየው ሊያስፈራራ ሞከረ። በኋላ ላይ እንዳውም እንደዚህ ካደረክ ማለት ነው በቃ በክስ በዚህ በ South Africa በሚከሰሱበት ክስ እንከሳሃለን፣ ያለ አግባብ ጉልበት እንትን እያልክ እየበዘበዝክ ነው። እንዳውም ሰውየው ወረቀት ስለሌለው ወረቀት የሌለው ሰው ታሰራለህ፣ ይህን ነገር hard ነው በጣም፣ በቃ በዚህ ሁኔታ አስፈራሩት። ሰውየው ደነገጠ። እንዳውም ማለት ነው አንድ አመት ሙሉ የሰራበትን በብር ታስቦ ምናምን የቀረበን እንትን እንዲል፣ ይህ ሰውዬ ከዚህ በኋላ አንተ የምታሰራው ከሆነ በወር በአግባቡ ስራ እየከፈልከው ጠዋት 2 ሰዓት መጥቶ ምሳ ላይ ወጥቶ ከዛ እንደ አግባቡ ሌላው ሰው ሌላው የትኛውም ሰው እንደሚሰራው ስራ ስራ ይሰራል። አለበለዛ ግን ምናምን ተባለ። ያው ሰውየውም እንደዚህ ከሆነ እኔ ይጎዳኛል ምናምን ይለኛል ብሎ ስለፈራ አይ እዚህ ቦታ አልሰራም አለ። ሌላ ቦታ ላይ እንትን ብሏል። እና ምንድነው generally ማመጣው ማለት ነው ገንዘብ ፍለጋ ብዙዎቻችን South Africa የመጣነው ገንዘብ ፍለጋ ነው። እግዚአብሔር ይመስገን ሁሉም ሰው በየአቅሙ በየእንትኑ መስራት ያለበትን እግዚአብሔር የሰጠውን ነገር እየሰራ ነው። ግን አንዳንዶቻችን ቀድመን ስለመጣን አጋጣሚውን ስላገኘን ነው እድል እንትን ስላለን ማለት ነው እንደዚህ ወንድሞችን እህቶችን በጣም abuse የሚያደርጉ አንዳንድ ሰዎች አሉ። እህቶች ከሀገር ቤት መጥተው ስራ ተቀጥረው ማለት ነው፣ ቢፈልጉ ሌላ ነገር ያደርጓችኋል፣ ቢፈልጉ የሆነ ነገር በቃ እንደ ሰው ሳይሆን ማለት በቃ እንደ አበሻ አይደለም፣ እንደሆነ እንደ ሌላ እንኳን እንደ ሌላ ሀገር እንኳን ዜጋ እንትን አይሏቸውም። በጣም abuse ያደርጓቸዋል። በጣም በቃ እስኪሰለቻቸው ወገባቸው እስኪቆረጥ ድረስ ነው ስራ የሚያሰሯቸው። ከግርግድና አንስቶ ቤት ያስጠርጓቸዋል። የቤት ሰራተኛ በቃ ብዙ ነገር ማለት እኔም የሆነ ትንሽ ብር እኮ cost የሚያደርግ ሌላ ሰው ቀጥራችሁ ቤትህ የምታሰራው ስራ ትንሽ ብዬ cost የሚያደርግ ግን እነዛን ሰዎች እንደ ባሪያ ያስጠገረሯቸዋል። አበሻ ለአበሻ ያውም እድል ስላጋጠመን ስንመጣ እንዴት እንደነበረን እያወቅ ነው። እና እንዲህ አይነት በጣም በቃ ወራዳ የሆነ በጣም አሳፋሪ የሆነ ሰው በጣም በቃ ብዙ ሰዎቹ ትዳራቸውን እንትን ብለው በጣም አገር ቤት ደግሞ ያለ ችግር ምንድን ነው? ደላሎች በቃ ይህንን ሀገር እንትን አድርገው መንግስተ ሰማያት አድርገው ነው ሰዎች የሚነግሯቸው። It's fine፣ የመጣ ሰው የደላው ሰው እንትን ያለው የቀናው ሰው አሪፍ ይሰራል ምናምን በቃ ነገሮች እንትን ይሉለታል። ያልቀናው ደግሞ ይታገላል፣ እንደ አቅሙ ይታገላል። አንዳንዱ ግን ከቀናው በኋላ ወንድሞቹ ላይ የሚፈጥረው ፈጠራ የሚፈጥረው ችግር በጣም የሚያሳዝን ነው። በጣም በቃ really በቃ እንትን የሚል ነው። እና ይሄ በአበሾች ዙሪያ መደረግ ያለበት ማንም ሰው በመጠን ቢኖር በመጠን እግዚአብሔር ያኖረዋል፣ በመጠን ይከፍለዋል፣ በመጠን ሁሉ ነገር ይሆንለታል። በረከቱም የዛ ነው። የሰውን ጉልበት እንደዚህ እንትን ስላለ እግዚአብሔር ይጠይቃል። እግዚአብሔር ደግሞ በእውነት ይጠይቃል በዚህ ነገር። እና ወንድሞቼ፣ አዲስ የመጡን ሰዎች፣ ኑሮ ያልተሳካላቸውን ሰዎች፣ የሆነ ነገር የተጎሳቆሉን ሰዎች፣ ጉልበት የምንበላ ሳውዝ አፍሪካ ያለን ሰዎች እባካችሁ በእግዚአብሔር ያንን ነገር አቁሙት። ማለት ነገ ከነገ ወዲያ ነገሮች ይስተካከላሉ፣ እግዚአብሔርም ይጠይቀናል ነው፣ እውነት ነው። እና ብዙ አበዛሁት ነገሩን መሰለኝ። ከ10 ደቂቃ በላይ ነው ያወራሁት። ያሰብኩት ትንሽ ነበረ። እንግዲህ this is ቴዲ ዘጎላ። አዲስ ዛሬ ገና እያያችሁት ካላችሁ subscribe አድርጉኝ፣ share አድርጉት፣ ከወደዳችሁት comment ምናምን ስጡኝ። አመሰግናለሁ ስላዳመጣችሁኝ። በሚቀጥለው ደግሞ ክፍል 3 South Africa versus ሀበሻ፣ ሀበሻ በ South Africa የሚለውን ሌላ ነገር ይዤላችሁ ቀርባለሁ። አመሰግናለሁ።